መንፈስ ቅዱስ አሐዱ አምላክ አሜን። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ። አንተም አለት ነህ፣ በዛች አለት ላይ ቤተ ክርስቲያኔን እሰራታለሁ፣ መሰረታታለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት በጊቤ ወረዳ የሆሞቾ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አገልጋይ መርጌታ መላኩ እባላለሁ። በዚህ ቤተ ክርስቲያን ውስጥ ከ3 ዓመት በላይ ኖሬያለሁ። የአካባቢውን ባህል ለምጃለሁ። የሕዝቡን ችግር ሁሉ ተረድቻለሁ። እንደሚታወቀው ይህ አካባቢ በአብዛኛው ከ96% በላይ የሚሆነው የምዕመናን በምንፍቅና ውስጥ የሚገኝ ነው። በቀደሙ ዘመናት ይህ ሕዝብ መናፍቅ ከመሆኑ በፊት የኦርቶዶክስ ተከታይ ነበረ። አብዛኛው ወደ ምንፍቅና ዓለም የገባበት ዋነኛው እና እንደ ምክንያት የሚያቀርቡት በወቅቱ ቤተ ክርስቲያን እጥረት ነበረ። በነበረበት በዛን ሰዓት እኔ ጥናቱን ሳደርግ ብዙ ጊዜ ሰዎችን ሳገኝ የሚነግሩኝ ነገር ቤተ ክርስቲያን ስላልነበረ እነሱ ካሉበት ቤተ አካባቢ እስከ 2 ሰዓት እስከ 3 ሰዓት ድረስ ሄደው ቀብር እንደሚያስፈጽሙ፣ ሌላ ነገር ነፍስ አባትም ተገቢ አገልጋይ ባለመኖሩ አብዛኛው ሰው በተለይ በተለይ ከቤተ ክርስቲያን መራቅ ጋር አያይዘው እንደ ምክንያት አድርገው አብዛኛው ሰው ወደ ምንፍቅና ዓለም ኖረዋል። አሁን ግን እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ቦታ ወረዳ ከሆነ ጀምሮ አብዛኞቹ በመንግስት ስራም በተለያየ መንገድ፣ እኔም ወደዚህ ሀገር በመጀመሪያ የመጣሁት በመንግስት ስራ ተመድቤ ነው የመጣሁት። ባለሁበት ግን እግዚአብሔር ፈቅዶ ባለኝ እውቀት አሁንም በመሪጌትነትም አገለግላለሁ። ግን ባለሁበት ጊዜ የዚህ ቤተ ክርስቲያን ላይ 3 ዓመት ሳገለግል የምዕመናን ቁጥርም እየጨመረ መጥቷል። ወረዳውም እየሰፋ ስለሄደ ሰዎች ሁሉ እየተጠናከሩ መጥተው አዳዲስ አማንያን እንግዲህ ብዙውን ይገልጹታል። ለዚህ ሰበካ ጉባኤዎች ይናገሩታል። አዳዲስ አማኝ በየዓመቱ ብዙ እየመጣ ነው ያለው። ሆኖም ግን አማኝ እየጨመረ በሄደ ቁጥር አሁን ያለው ቤተክርስቲያን ድሮ የነበረው ቤተክርስቲያን ነው። ቤተክርስቲያኑ አሁን አጋጥሞን ያለው ነገር አንደኛው የውስጥ መጥበብ፣ ሁለተኛው ደግሞ ማርጀት ነው። የውስጥ መጥበብ ማለት እኔ የማገለግለው በመሪጌትነት ነው። ቢያንስ በዓመት ሁለት ጊዜ ታላላቅ ማህሌት እናደርጋለን። ይህ ማህሌት ለምሳሌ ሳደርግ በጣም ነው የምቸገረው። ምናልባት አሁን እድሉ ኖሮኝ ውስጥ ገብቼ ማህሌት እያደረግኩ ከበሮ እየተመታ ማህሌት ቆሜ ብትመለከቱ እንዴት እንደጠበበ ይታይ ነበረ። በጣም አስቸጋሪ፣ በርከት ያለ ሕዝብ ሲመጣ ያንን ለማስተናገድ በጣም አስቸጋሪ ስለሆነብን የቤተ ክርስቲያን በኢትዮጵያ በተለያየ ዓለም የምትኖሩ የቤተ ክርስቲያን ልጆች እንግዲህ ጥሪያችን የምናስተላልፈው ብትረዱና ይህን ቤተ ክርስቲያን ብንሰራው። እንግዲህ ከመግቢያ እንደተናገርኩም አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያንን እሰራታለሁ። ስለዚህ አለት ያለው እንግዲህ ለጊዜው ቅዱስ ጴጥሮስ ቢሆንም በአሁኑ ደግሞ ለፍጻሜው ደግሞ እኛ ላለን ምዕመናን ነውና ምዕመናን እንግዲህ እንደነገርኳችሁ በዚህ ደግሞ ሁለተኛው ደግሞ በዚህ አካባቢ እንደሚታወቀው የአብነት ትምህርት ቤት አልነበረም። ሆኖም ግን አሁን እግዚአብሔር ፈቅዶ ሥላሴ ረድቶን ዛሬ እንደ እግዚአብሔር መልካም ፈቃድ የአብነት ትምህርት ተጀምሯል። ከዚህ ብዙ የአብነት ተማሪዎች አሉ። የግዕዝ ተማሪዎች ማለት ብዙ አሉ። ለዲቁና የሚበቁ፣ ለቅስና የሚበቁ፣ ከፍ ብሎም ደግሞ እግዚአብሔር ከረዳ ደግሞ ለመሪጌትነት የሚበቁ ልጆች ብዙ ፍሬዎች አሉ። እነሱን ይዤ ወደ ቤተክርስቲያን ስገባ እነሱ አሁን እየተማሩ ሲኖሩ ባለው ጊዜ ግን አሁን የዲያቆናት ቁጥር እየጨመረ ሲመጣ፣ የቄሶች ቁጥር እየጨመረ ሲመጣ፣ የምዕመን ቁጥር ደግሞ እየጨመረ ሲመጣ ይህ ቤተክርስቲያን ጥበት አጋጥሞናል። በተጨማሪም ደግሞ ይህ ቤተክርስቲያን እንደነገርናችሁ በአባወራነት ትንሽ ሰዎች ነው ያሉት። እነኛ ሰዎች ደግሞ ይህን ቤተክርስቲያን መስራት አይችሉም። እንደዚህ ተባብረን ተረዳተን ተደጋግፈን እስከሆነ ሊሰራ ይችል ይሆናል እና በኢትዮጵያ በተለያየ ዓለም የሚኖሩ ምዕመናን እንዲያው ትኩረታችሁን ወደዚህ ብታረጉ፣ ምክንያቱም ሌላ ቦታ ካለው ይልቅ ከዚህ ቦታ ያለው ግን እጅግ ይከፋል። ምክንያቱም በጣም 96% የሚሆነው እናንተ ታውቁታላችሁ የጴንጤ ሕዝብ ነው። ከዛ መካከል ያሉ ሰዎች ናቸው። እንግዲህ ለእነሱ እንኳን ደግሞ መሳለሚያ ሲጠፋ ያም ሆኖ ደግሞ ሲጠብ እያስቸገረን ነውና እንዲያው እግዚአብሔር በሥላሴ ስም እለምናችኋለሁ ቤተ ክርስቲያናችን ብትሰሩልን ብታግዙ ስል ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በእውነት ነው።